ሰላም፣ እንዴት ናችሁ? እንግዲህ በትላንትናው ዕለት የዩኤፋ ቻምፒዮንስ ሊግ ጨዋታዎች ተደርገው ነበር። እናም ስለ እነሱ አንስቻለሁ በባለፈው ፕሮግራም። እናም ዛሬ ደግሞ በጣም ተጠባቂ ጨዋታ አለ። ተጠባቂ ስል ገና ነው፣ ውድድሩ አልተጧጧፈም፣ ማለትም ውድድሩ ብዙም አልሄደም። ግን ደግሞ ባላቸው ታሪካዊ ምክንያት ወይም በነበራቸው የታሪክ ጉዞ ምክንያት እንግዲህ ዛሬ በጣም እጅግ ተጠባቂ የሆነ ጨዋታ አለ ማለት ነው። እናም እንግዲህ ይህ ጨዋታ ዛሬ ማንቸስተር ሲቲ ከኢንተር ሚላን በኢትሃድ ስታዲየም የሚያደርጉት ጨዋታ ነው ማለት ነው። በጣም እጅግ የሚጠበቅ አይነት ጨዋታ ነው። ምክንያቱም በቅርብ ጊዜ እንግዲህ በዩኤፋ ቻምፒዮንስ ሊግ final ተገናኝቶ ነበር። ትላንትናም ሳነሳው እንደነበረው እንግዲህ፣ ከትላንት ወዲያም ሳነሳው እንደነበረው እንግዲህ ልክ እንደ ኤሲ ሚላን እና ሊቨርፑል ሁሉ ማንቸስተር ሲቲ እና ኢንተር ሚላንም እንግዲህ በዩኤፋ ቻምፒዮንስ ሊግ final ተገናኝተው የሚያውቁ ቡድኖች ናቸው። እናም ይሄኛው ደግሞ ትንሽ ለየት የሚያደርገው በቅርብ ጊዜያት ማለትም ብዙም ያልራቀ ከ2 ዓመታት በፊት የተደረገ የዩኤፋ ቻምፒዮንስ ሊግ የፍጻሜ ጨዋታ በመሆኑ ነው። እንግዲህ በ2023 የፍጻሜ ጨዋታ እንግዲህ ከተጋጠሙ በኋላ ለመጀመሪያ ጊዜ ነው የሚገናኙት። እንግዲህ የዛሬው ጨዋታ እንግዲህ የቻምፒዮንስ ሊግ ጨዋታ በኢቲሃድ ስታዲየም ከማንቸስተር ሲቲ ከኢንተር ሚላን፣ እስቲ ቁጥሮችን እንመልከት ማለት ነው። እንግዲህ ማንቸስተር ሲቲ ከኢንተር ሚላን የሚያደርጉትን ጨዋታ እንግዲህ በኦፕታ ሱፐር ኮምፒውተር መሰረት እንግዲህ እንደተገመተው ከሆነ ማንቸስተር ሲቲ 60% ገደማ ጨዋታውን የማሸነፍ እድል እንዳለው ነው የሚገመተው። እናም ይህንን ጨዋታም ደግሞ ሊያሸንፍም እንደሚችል እንግዲህ ከወዲሁ እየተነገረ ይገኛል። የፔፕ ጋርዲዮላ ሲቲ እንግዲህ በቻምፒዮንስ ሊግ ባደረጋቸው ያለፉት 23 ጨዋታዎች እንግዲህ ሽንፈት ሳያስተናግድ ነው እስካሁን ያለው። 16 ጨዋታዎችን አሸንፎ በሰባቱ አቻ ወጥቷል። ማለትም በሙሉ 90 ደቂቃ አልተሸነፈም። በፔናልቲ ነው በማድሪድ የተሸነፈው እንጂ እስካሁን አልተሸነፈም። ማድሪድ አልተሸነፈም። ማንቸስተር ሲቲ በ23 የቻምፒዮንስ ሊግ ጨዋታዎች በተከታታይ አልተሸነፈም። በቻምፒዮንስ ሊግ እንግዲህ ኢንተር ከሜዳ ውጪ በአራት የተለያዩ የእንግሊዝ ቡድኖች ላይ እንግዲህ አሸንፎ ለመግባት እንግዲህ በአምስተኛ ደረጃ በማሸነፍ አራተኛው ቡድን ለመሆን ነው እንግዲህ እየጣረ የሚገኘው። ምክንያቱም ከዚህ በፊት አምስት የእንግሊዝ ቡድኖችን ከሜዳቸው ውጪ በቻምፒዮንስ ሊግ ያሸነፉ ብዙም ክለቦች የሉም። ይህንንም ሪከርድ ለመስበር ነው ኢንተርም ወደ ሜዳው የሚገባ ማለት ነው። የግጥሚያ ቅድመ እይታ ስንመለከት ደግሞ እስቲ ማንቸስተር ሲቲ በመክፈቻው እንግዲህ የቻምፒዮንስ ሊግ ጨዋታ ከኢንተር ጋር የሚገናኙ ሲሆን በ2023 የውድድር ዘመኑን እንግዲህ የመጀመሪያውን ቻምፒዮንስ ሊግ ሲያሸንፉ እንግዲህ ማንቸስተር ሲቲ ቻምፒዮን ሲሆኑ በፍጻሜው ጨዋታ እንግዲህ መገናኘታቸው የምናስታውሰው ነው። እንግዲህ አሁንም የሚገናኙት ሁለቱም ቡድኖች እንግዲህ ማንቸስተር ሲቲ ያለመሸነፍ ሪከርዱን በተከታታይ ማለትም በ90 ደቂቃ ያለመሸነፍ ሪከርዱን ለማስቀጠል ሲሆን ኢንተር ደግሞ ጥሩ አጀማመርን ለማድረግ ነው የሚገናኙት። እናም የፔፕ ጋርዲዮላ ቡድን እንግዲህ የሊጉ መሪ ሆኖ ለመቆየት ባደረገው የመጨረሻ ግጥሚያ እንግዲህ ብሬንትፎርድን 2-1 በጥሩ አቋም ተሸንፎም ቢሆን እንግዲህ ተቸግሮም ቢሆን በብሬንትፎርድ ፔፕ ጋርዲዮላም ራሱ እንደዚህ አይነት ጨዋታ አጋጥሞኝ አያውቅም፣ በመጀመሪያዎቹ 20-30 ደቂቃ በሜዳችን እንደዚህ ተበልጠን አናውቅም እስከሚል ድረስ እንግዲህ በብሬንትፎርድ ምን ያክል ጨዋታው አስጨናቂ እንደነበር እንግዲህ አይተናል። እናም ይህንን ጨዋታ በማሸነፍ ነው ወደዚህ ጨዋታ የመጡት። እንግዲህ ከሱም ሌላ እንግዲህ ያለፉትን አራቱንም የፕሪሚየር ሊግ ጨዋታዎች እንግዲህ ድል በማድረግ እንግዲህ ማንቸስተር ሲቲ አሁንም ቢሆን የፕሪሚየር ሊግ ዋንጫን ለማሳካት ያለውን ቁርጠኝነት እንግዲህ እያሳየን ይገኛል ማለት ነው። አራቱንም ጨዋታዎች አሸንፈው እንግዲህ በ12 ነጥቦች እንግዲህ ማንቸስተር ሲቲ በ11 ንጹህ ጎሎች እንግዲህ የፕሪሚየር ሊጉ መሪ ሆኖ ቀጥሏል ማለት ነው። እንግዲህ በአንጻሩ ኢንተር ደግሞ ተቃራኒ የሆኑ እድሎች ነበር የነበሩት። እንግዲህ በውድድር ዘመኑ ያልተሸነፉ ቢሆንም እንግዲህ ኢንተር ሚላን ሁለት ጨዋታዎችን እንግዲህ አቻ ወጥተው ሁለት ጨዋታዎችን ደግሞ አሸንፈዋል። ነገር ግን ሲሞኔ ኢንዛጊ ደግሞ በእሁድ ዕለት እንግዲህ ሞንዛ ላይ ባደረገው ብክነት እንግዲህ ብስጭት ብቻ ነው የቀረባቸው። ምክንያቱም ጨዋታውን እንግዲህ በአቻ ውጤት ነው ማጠናቀቅ የቻሉት ማለት ነው።
እንግዲህ አሁን በኢንተር በኩል ያለው ስሜት እንግዲህ ይህንን የቻምፒዮንስ ሊግ ጨዋታ የሚያሸንፉ ከሆነ ሁሉም ነገር ማለትም በጥቂቱም ቢሆን እንደሚስተካከል ነው ተስፋ የሚያደርጉት። ምንም እንኳን እንግዲህ እነሱ በጣም አስቸጋሪ ከሆነ ተጋጣሚ ጋር ነው የሚገናኙት። ይህንን የሚካድ አይደለም። እንግዲህ አርቢ ላይፕዚች፣ አርሰናል እና ባየር ሙኒክን በተሻሻለው ቡድን እንግዲህ ውስጥ በተሻሻለው የዩኤፋ ቻምፒዮንስ ሊግ የምድብ ጨዋታዎች ውስጥ ነው እንግዲህ ኢንተሮች የሚያገኟቸው። እንግዲህ 8 ጨዋታዎች ያስመዘገቡ ደረጃ በጣም እንግዲህ ለነሱ ፈታኝ ጨዋታዎች ናቸው የሚሆኑት። ምክንያቱም አርሰናል ከስምንቱ ጨዋታዎች እንግዲህ አርሰናልን፣ አርቢ ላይፕዚግን፣ ባየር ሙኒክን እና ማንቸስተር ሲቲ መግጠም እንግዲህ በጣም ከባድ ነው ማለት ነው። ከሁሉም የዩኤፋ ቻምፒዮንስ ሊግ ግጥሚያዎች እንግዲህ በጣም ከባባድ ግጥሚያዎች ያሉባቸው ኢንተሮች ናቸው። ሆኖም እንግዲህ ኢንተር በቻምፒዮንስ ሊግ ፈጣን አጀማመር አሳይተው አይታወቁም። ምክንያቱም ካለፉት 9 የውድድር ዘመናት እንግዲህ አንዱን ብቻ ነው በማሸነፍ የጀመሩት። በ2018-19 ቶተንሃምን 2-1 በማሸነፍ ነው የጀመሩት እንጂ በቻምፒዮንስ ሊግ የመጀመሪያ ጨዋታ የማሸነፍ ጥሩ ሪከርድ የላቸውም ኢንተሮች። 5 አቻ ወጥተው እንግዲህ 3 ጨዋታዎችን ደግሞ ተሸንፈዋል ማለት ነው። በውድድር ዘመናቸው እንግዲህ ባደረጓቸው 20 ጨዋታዎች እንግዲህ የ3 ሽንፈት ሪከርዳቸው አለ። እንግዲህ 11 ሽንፈት እና 6 አቻ ነው በ20 ጨዋታዎች እንግዲህ ኢንተር ማስመዝገብ የቻለው። በወረቀት ላይ እንግዲህ ጠንካራ ቢመስልም እንግዲህ ከአስተዳዳሪዎቹ ወይም ደግሞ ከአስተናጋጆቹ ከሜዳው ከሚጫወተው ሲቲ ጋር ግን ሲነጻጸር እንግዲህ ኢንተር ምንም አይነት ጠንካራ አለመሆኑን እንግዲህ እንረዳለን። እንግዲህ የፔፕ ጋርዲዮላ ሰራዊት ምን ያክል በጣም ፍጹም ወደ ፍጹምነት የቀረበ አይነት ቡድን መሆኑን እንግዲህ እናውቃለን። ባለፈው የውድድር ዘመንም ላለፉት 2 የውድድር ዘመናት እንግዲህ ከአርሰናል የፕሪሚየር ሊግ ዋንጫ መውሰዱ እናስታውሳለን። እንዲሁም ከዛ በፊት ከሊቨርፑል ጋር የነበረው ትንቅንቅ የሚታወስ ነው። እናም በጣም የሚገርም ሪከርድ ነው ያለው ማንቸስተር ሲቲ። እንግዲህ በጣም ተፎካካሪ ቡድን ነው። በሜዳ ላይ ሁሉን ነገር እስከ 90ኛ ደቂቃ ድረስ ተስፋ የማይቆርጥ ቡድን ነው። ሁሉን ነገር ለማሸነፍ የተዘጋጀ፣ ልጆቹ ደግሞ በአእምሮ በጣም የላቁ፣ በችሎታም እጅግ በጣም የዳበሩና በጣም በዓለማችን ላይ በጣም በምርጡ አሰልጣኝ የሚተዳደር ቡድን ነውና ይህንን ቡድን ኢንተር ለማሸነፍ በጣም የሚከብደው አይነት ጨዋታ ነው። እንግዲህ የፍጹም ቅጣት ምት ሳይጨምር እንግዲህ ሲቲ በቻምፒዮንስ ሊግ ባደረጋቸው ያለፉት 23 ጨዋታዎች እንግዲህ አልተሸነፈም። ቅድም እንደገለጽኩት 16 አሸንፎ ነው 7 አቻ የወጣው። እናም በጣም ጥሩ ሪከርድ ነው ይህ ለሲቲ። ሮብ ወይም ደግሞ ዛሬ እንግዲህ የሚያሸንፍ ከሆነ እንግዲህ በአውሮፓ ቻምፒዮንስ ሊግ ታሪክ እንግዲህ በቡድን ረዥሙን ያለመሸነፍ ሪከርድ እንግዲህ ለመስበር ነው ከዚህ በኋላ የሚሮጡት። ከዚህ በፊት 23 አልተሸነፉ። ነገ ዛሬ የሚያስቀጥሉ ከሆነና ቀጣይ ጨዋታ የሚያሸንፉ ከሆነ እንግዲህ በ September 2007 ግንቦት እስከ ግንቦት 2009 ውስጥ እንግዲህ በአገር ውስጥ ተቀናቃኞቻቸው ወይም ደግሞ በማንቸስተር ዩናይትድ ተይዞ የነበረውን የ25 ጨዋታዎች ያለመሸነፍ ሪከርድ እንግዲህ ለመጋራት ይደርሳሉ። ወይም ደግሞ 3 ጨዋታዎችን ከዚህ በኋላ በተከታታይ የሚያሸንፉ ወይም ደግሞ አቻ የወጡም የሚቀጥሉ ከሆነ የማንቸስተር ዩናይትድ ሪከርድ ለመስበር ከጫፍ ደርሷል ማለት ነው። እና ጋርዲዮላ የመሪነት ቦታ ላይ ያለ እንግዲህ እነሱን አልፎ ጎልም ማስቆጠሩና እነሱን ማሸነፍ እንግዲህ ለኢንተር በጣም እጅግ በጣም ከባድ ነው። እንግዲህ ምንም እንኳን በ2023 የፍጻሜ ጨዋታ ላይ እንግዲህ ያልተጠበቁ ነገሮችን እንግዲህ አይተን ነበረ። ሁሉም ሰው መጀመሪያ ልክ እንደገመተው እንግዲህ ሲቲ ጨዋታውን እጅግ በጣም በልጦ እንደሚያሸንፍ ነበር የገመትነው። እናም ግን ሲቲ ጨዋታውን ቢያሸንፍም እጅግ በጣም ተቸግሮ ነበር። እናም 1-0 በሆነ በጠባብ ውጤት ነው ያሸነፈው ሲቲ። Possession ም ይህንን ያክልም አልበለጠም፣ 56 ለ44% ነበር። እና ኢላማቸውን በጠበቁ የጎል ሙከራዎች ረገዳ ደግሞ ኢንተር የተሻለ ነበር። 6 ኢላማቸውን የጠበቁ ሙከራዎችን አድርጓል፣ ሲቲ 4። አጠቃላይ ኢንተር 14 ሙከራዎችን ነበር በዛ ጨዋታ ላይ የሞከረው፣ ሲቲ 7። እና በኤክስጂ ደረጃም ደግሞ ስናየው ኢንተር 1.59 ነው ኤክስጂው፣ ሲቲ ደግሞ 0.97 ነው ያስመዘገበው። እናም ኢንተር ይህንን ጨዋታ ለማሸነፍ ምን ያክል ቆርጦ ሳይታሰብ ወደ ሜዳ እንደገባ ማየት ነው እንግዲህ የምንችለው። እናም አሁንም ያልተጠበቀ ነገር ሊፈጠር እንደሚችል እያሰብን ግን በወቅታዊ ሁኔታዎች ላይ እንግዲህ ስናስብ ማንቸስተር ሲቲ ይህንን ጨዋታ በጥሩ ሁኔታ እንደሚያሸንፍ ነው የምንገምተው። ምክንያቱም ይህንን ጨዋታ ማሸነፍ እንግዲህ ለማንቸስተር ሲቲ እጅግ በጣም ጠቃሚ ነው የሚሆነው፣ ምክንያቱም የልጆቹም ስነ ልቦና እንግዲህ እንዳይወርድ፣ በተለይ በቀጣይ እንግዲህ ከአርሰናል ጋር ነው የሚጫወቱት። እንዲሁም አርሰናል ላይ ደግሞ advantage ይኖራቸዋል። ምክንያቱም አርሰናል ሲቲ ባለፈው ቅዳሜ የተጫወተው፣ አርሰናል እሁድ፣ ከዛ በኋላ ደግሞ ሲቲ በኢቲሃድ ነው የሚጫወተው አሁን ሮብ፣ አርሰናል ደግሞ ሐሙስ ነው የሚጫወተው። በዛ ላይ ደግሞ ከሜዳ ውጪ ከአትላንታ ጋር ነው እና የሚጫወተው። ለሲቲ እጅግ በጣም ጥሩ ሪከርድ ይዞ ስለሚመጣ፣ ጥሩ ጥሩ ነገር ይዞ ስለሚመጣ እንግዲህ ሲቲ ይህንን ጨዋታ ማሸነፍ የውዴታ ግዴታ ነው የሚሆንበት፣ ምንም እንኳን የዩኤፋ ቻምፒዮንስ ሊግ የመጀመሪያ መክፈቻ ጨዋታ ቢሆንም። እንግዲህ በውድድሩ ላይ እንግዲህ ከ50 በላይ ጨዋታዎችን ከሚቆጣጠሩ አስተዳዳሪዎች ወይም ደግሞ እነዚህ ማኔጀሮች፣ አሰልጣኞች መካከል እንግዲህ ስፔናዊው ፔፕ ጋርዲዮላ እንግዲህ በ63.7% እንግዲህ በጣም የጨዋታ የማሸነፍ ንጻሬ ያለው ማለት ነው። በቻምፒዮንስ ሊግ ከማንም ጋር የማይስተካከል የጨዋታ የማሸነፍ ንጻሬ ነው ያለው። እንግዲህ በ171 ጨዋታዎች እንግዲህ 109ኙን ጨዋታዎች እንግዲህ አሸንፏል ማለት ነው ፔፕ ጋርዲዮላ። ይህም ከፍተኛ ነው፣ እንግዲህ ከፍተኛው በመቶኛ ነው በዩኤፋ ቻምፒዮንስ ሊግ። በጣም እጅግ ጥሩ ሪከርድ ነው ለፔፕ ጋርዲዮላ ማለት ነው። እንግዲህ ኤርሊንግ ሃላንድ እንግዲህ በወቅታዊ ብቃቱ እንግዲህ እጅግ በጣም እሳት ልሶ ነው የመጣው። በተለይ በጣም አስፈሪ አጀማመርን ነው ያደረገው። በፕሪሚየር ሊጉም እንግዲህ በአራት ጨዋታዎች 9 ግቦችን በማስቆጠር እንግዲህ በዋይን ሩኒ ተይዞ የነበረውን በአራት ጨዋታዎች 8 ግቦች የነበረውንም ሪከርድ ሁላ አሻሽሏል። እጅግ በጣም ጥሩ ጊዜን እያሳለፈ ይገኛል ማለት ነው ኤርሊንግ ሃላንድ። እናም ኤርሊንግ ሃላንድ በቻምፒዮንስ ሊግ ደግሞ ባደረጋቸው 39 ጨዋታዎች እንግዲህ 41 ጎሎችን ነው ያስቆጠረው። እንግዲህ ይህም ማለት እንግዲህ ከተጫወተባቸው ጨዋታዎች ይልቅ የሚያስቆጠራቸው ጎሎች በቻምፒዮንስ ሊግም የሚበዙ ነው የሚሆነው ማለት ነው። እናም በአጠቃላይ እንግዲህ ኤርሊንግ ሃላንድ ለማንቸስተር ሲቲ 100ኛ ጎሉን ነው ማስቆጠር የቻለው ማለት ነው። 100ኛ ጎሉን ለማስቆጠር እንግዲህ አንድ ጨዋታ ወይም አንድ ጎል ብቻ ነው የሚያስፈልገው። ምክንያቱም ኤርሊንግ ሃላንድ በጣም እሳት የላሰ አጥቂ ነው። እናም እዚህ ጨዋታ ላይ ግብ እንደሚያስቆጥር ከወዲሁ እየተገመተ ነው የሚገኘው። እንግዲህ እዚህ ጨዋታ ላይ ግብ የሚያስቆጥር ከሆነ ደግሞ ኤርሊንግ ሃላንድ 100ኛ ጎሉ ነው የሚሆነው በማንቸስተር ሲቲ ቤት ማለት ነው። በአጠቃላይ 100ኛ ግቡን ለማስቆጠር እንግዲህ ከጫፍ ደርሷል ማለት ነው ኤርሊንግ ሃላንድ። እናም 100ኛ ግቡን በዛሬው ዕለት እንግዲህ እንደሚያስቆጥር ነው የሚጠበቀው። እንግዲህ ኖርዌጂያዊው እንግዲህ በ2024/25 እንግዲህ 86% ደቂቃ ብቻ ነው የተጫወተው። ከየትኛውም ግብ ጠባቂ በላይ ኖርዌጂያዊው እንግዲህ የሚገናኘው ከየትኛውም ግብ ጠባቂ በላይ እንግዲህ ከፍተኛ የ save መቶኛ ከነበረው፣ ባለፈው የውድድር ዓመት የ save መቶኛ ከነበረው በ2023/24 86% ነበር የ save percentage የነበረው ያን ሶመር፣ ከስዊዘርላንዳዊው ያን ሶመር ጋር ነው የሚገናኘው። እናም ከተደረጉበት 29 shot ኦች መካከል እንግዲህ 25ቱን በማዳን እንግዲህ ከያን ሶመር ጋር የሚስተካከል በረኛ አልነበረም። በቻምፒዮንስ ሊግም በሁሉም ውድድሮች እንግዲህ ከእሱ ጋር የሚስተካከል በረኛ አልነበረም። ባለፈው የውድድር ዓመት በተለይ በቻምፒዮንስ ሊግ አራት ግቦችን ብቻ ነበር ማስተናገድ የቻለው ማለት ነው። ያን ሶመር ከ29 shot ኦች እንግዲህ 25ቱን በማዳን እንግዲህ በ86% እንግዲህ እጅግ በጣም ጥሩ የ save percentage ነበረው። እናም ሃላንድ የሚገናኘው ከዚህኛው ጥሩ ግብ ጠባቂ ጋር ነው ማለት ነው። እንግዲህ ሲቲ ለጨዋታው ሙሉ ጥንካሬ ላይ ይሆናል ተብሎ ነው የሚጠበቀው። ምክንያቱም ናታን አኬ እና ለረዥም ጊዜ ደግሞ ከሜዳ የራቀው እንግዲህ ታዳጊው ኦስካር ቦብ ብቻ ናቸው ከጨዋታ ውጪ የሆኑት። ይህም ደግሞ የሲቲን ጥንካሬነት ይቀንሳሉ ተብሎ አይጠበቁም እና ታጆን ቡቻናን በኢንተር ሚላን በኩል እንግዲህ ብቸኛው ጉዳት ነው ማለት ነው። ታጆን ቡቻናን። እንግዲህ ማንቸስተር ሲቲ ከኢንተር ሚላን እንግዲህ የተገናኙበትን ጨዋታ ደግሞ ትንሽ ወደ ኋላ ተመልሰን እንመልከት። እንግዲህ ከዚህ ቀደም እንግዲህ በአውሮፓ ቻምፒዮንስ ሊግ ፍጻሜ እንግዲህ ሲቲ እና ኢንተር ተገናኝቶ ነበር። በ2023 የቻምፒዮንስ ሊግ የፍጻሜ ጨዋታ እንግዲህ ሲቲዘንስ እንግዲህ በሮድሪ ጎል አማካኝነት ነበር 1-0 ጨዋታውን ያሸነፉት። እንግዲህ በኢስታንቡል የጠበቀ ፉክክር ነበር። ኢንተር ጨዋታውን ወደ ተጨማሪ ሰዓት ለመውሰድ እንግዲህ ብዙ ሙከራዎችን አድርገው ነበር፣ ነገር ግን አልተሳካላቸውም። ኢንተር በሻምፒዮንስ ሊግ እንግዲህ ከሜዳ ውጪ በአራት የተለያዩ የእንግሊዝ ቡድኖች ላይ ድልን ተቀዳጅቷል። እነዚህም ቡድኖች ደግሞ ኒውካስትል፣ አርሰናል፣ ቼልሲ እና ሊቨርፑል ላይ ድል ተቀናጅተዋል። በሜዳቸው መጥቶ ከሜዳ ውጪ የእንግሊዝ ክለብ እነዚህ አራት የእንግሊዝ ክለቦች ላይ እንግዲህ ድል ተቀናጅተዋል። እናም ከባርሴሎና ሰባት ጊዜ ከሜዳ ውጪ የእንግሊዝ ቡድኖችን ሰባት ጊዜ አሸንፏል። ሪያል ማድሪድ ደግሞ አምስት ጊዜ አሸንፏል ከሜዳ ውጪ የእንግሊዝ ቡድኖችን። ባየር ሙኒክም አምስት ጊዜ የእንግሊዝ ቡድኖችን ከሜዳ ውጪ ሜዳቸው ላይ መጥቶ ማሸነፍ ችሏል። እንግዲህ ከነዚህ ቡድኖች በመቀጠል እንግዲህ በአምስት እና ከዛ በላይ ጨዋታዎች እንግዲህ የእንግሊዝ ቡድኖችን ያሸነፈ ቡድን ለመሆን እንግዲህ አራተኛው ቡድን ለመሆን ነው እንግዲህ ኢንተር ሚላን ወደ ኢትሃድ የሚመጣው ማለት ነው። እንግዲህ ሲቲ ከዚህ በፊት እንግዲህ በሜዳው ከኢንተር ጋር ተገናኝቶ ባያውቅም እንግዲህ ባለፈው የውድድር ዓመት በኢትሃድ ባደረጋቸው አምስት ጨዋታዎች እንግዲህ ሽንፈት ሳያስተናግድ ነው በምድቡ ሶስቱንም ጨዋታዎች አሸንፏል። ከዛም በኋላ በስምንቱም እስከ ስምንቱ እንግዲህ አሸንፎ ነበር። ግን በማድሪድ ብቻ በፍጹም ቅጣት ምት አማካኝነት እንግዲህ በመለያ ምት ተሸንፎ ነው የወደቀው ማለት ነው። እንግዲህ ማንቸስተር ሲቲ ከኢንተር ሚላን የሚያደርጉትን ጨዋታ እንግዲህ ሲተነበይ በኦፕታ አማካኝነት ቁጥሮች ተቀምጠዋል። እናም ኦፕታ እንግዲህ ያስቀመጠው ማንቸስተር ሲቲ ይህንን ጨዋታ የማሸነፍ እድሉ 59.8% ገደማ መሆኑን ነው እንግዲህ ኦፕታ ያስቀመጠው። ይህም ማለት እንግዲህ ወደ 60% ገደማ ማንቸስተር ሲቲ ይህንን ጨዋታ እንደሚያሸንፍ ይገመታል ማለት ነው። እንግዲህ ኢንተር ደግሞ በበኩሉ እንግዲህ ኢንተር ሚላኖች በ19 ነጥብ ብቻ ነው እንግዲህ 19% ጨዋታውን ያሸንፋሉ ተብለው ይጠበቃሉ። እናም የተቀረው እንግዲህ 21 ነጥብ percent እንግዲህ 20.8% እንግዲህ አቻ ይወጣሉ በሚለው ነው የተቀመጠው ማለት ነው። እንግዲህ ይህንንም ቁጥር ብቻ አይቶ እንግዲህ ኦፕታ ያወጣውን ይህንን ቁጥር አይቶ ሲቲ ይህንን ጨዋታ እንደሚያሸንፍ እንግዲህ መገመት ይቻላል ማለት ነው። እንግዲህ ማንቸስተር ሲቲ በበኩሉ ግን ኢንተር እንግዲህ መጠንቀቅ አለባቸው ኢንተር፣ ምክንያቱም እንግዲህ ኢንተር በቻምፒዮንስ ሊጉ እንግዲህ ቻምፒዮንስ ሊግን ለማሸነፍ 10.9% እንግዲህ የዋንጫው እድል እንዳላቸው በኦፕታ አማካኝነት ተገምቷል። እንግዲህ ሁለቱም ቡድኖች እንግዲህ ከሪያል ማድሪድ ጋር 1፣ 2፣ 3 ተብለው እንግዲህ ቻምፒዮንስ ሊግ ያሸንፋሉ ተብለው ሲቀመጡ እንግዲህ ማንቸስተር ሲቲ፣ ሪያል ማድሪድ እና ኢንተር ሚላን ናቸው የተቀመጡት። እነዚህ ቡድኖች እንግዲህ ቻምፒዮንስ ሊግ ለማሸነፍ እጅግ በጣም ጥሩ percentage አላቸው። ምክንያቱም አሁን ደግሞ ሁለቱም እርስ በርስ ስለሚገናኙ ከሁለቱ ደግሞ የትኛው የበለጠ ጠንካራ እንደሆነ እናያለን። በእርግጥ ሲቲ ጠንካራ ነው ተብሎ ቢታሰብም ግን ኢንተርም የሚናቅ ቡድን አይደለም ማለት ነው። እንግዲህ ማንቸስተር ሲቲ ከኢንተር squad ኣቸውን ደግሞ እንመልከት እስኪ። በቻምፒዮንስ ሊጉ ያስመዘገቧቸውን ተጫዋቾች ስንመለከት እንግዲህ በማንቸስተር ሲቲ በኩል እንግዲህ ኤደርሰን፣ ስቴፋን ኦርቴጋ፣ ካይል ዎከር፣ ስኮት ካርሰን፣ ጆን ስቶንስ፣ ሩበን ዲያዝ፣ ማኑኤል አካንጂ፣ ጆስኮ ግቫርዲዮል፣ ናታን አኬ፣ ሪኮ ሊዊስ፣ ጆሽ ዊልሶን ኤስባርድ፣ ማቴዎ ኮቫሲች፣ ጃክ ግሪሊሽ፣ ሮድሪ፣ ኬቪን ደብሮይን፣ ኢልካይ ጉንዶጋን፣ በርናርዶ ሲልቫ፣ ማቲያስ ኑኜዝ፣ ፊል ፎደን፣ ኦስካር ቦብ፣ ኒኮ ኦሬሊ፣ ጄምስ ማኬቲ፣ ኤርሊንግ ሃላንድ፣ ጀረሚ ዶኩና ሳቪዮ ይገኙበታል። በሲቲ በኩል በቻምፒዮንስ ሊጉ የተመዘገቡ ተጫዋቾች። እናም በፔፕ ጋርዲዮላ እየተመሩ እንግዲህ ነገ የመጀመሪያ ጨዋታቸውን፣ ዛሬ የመጀመሪያ ጨዋታቸውን እንግዲህ ከኢንተር ጋር ያደርጋሉ። የኢንተር ደግሞ ስብስብ እንግዲህ ያን ሶመር፣ ራፋኤል ዲ ጄናሮ፣ ጆሴፍ ማርቲኔዝ፣ አንድሬር ራዱ፣ ዴንዜል ዱምፍሪስ፣ ስቴፋን ዲቭሪጅ፣ ፍራንሴስኮ አሴርቢ፣ ቤንጃሚን ፓቫርድ፣ ካርሎስ አጉስቶ፣ ያን ቢሴክ፣ ፌዴሪኮ ዲማርኮ፣ ማቴዎ ዳርሚያን፣ ቶማስ ፓላሲዮስ፣ አሌሳንድሮ ባስቶኒ፣ ፒዮቶር ዜሌንስኪ፣ ዳቪዴ ፍራቴሲ፣ ታጆን ቡቻናን፣ ሃካን ቻላኖግሉ፣ ክሪስቲያን አስላኒ፣ ሄንሪክ ሚኪታሪያን፣ ኒኮሎ ባሬላ፣ ማርኮ አርናቶቪች፣ ማርከስ ቱራም፣ ላውታሮ ማርቲኔዝ፣ ጆአኩን ኮሪያ እና ሜህዲ ታሬሚ እንግዲህ በኢንተር በኩል ለጨዋታው ዝግጁ መሆናቸውን ታውቀዋል። ከአንድ ተጫዋች በቀር ማለት ነው። የኢንተር ጉዳት እንግዲህ አንድ ተጫዋች ብቻ ነው የኢንተር ጉዳት። በኢንተር በኩል እንግዲህ ታጆን ቡቻናን ብቻ ነው በጉዳት ላይ የሚገኘው። በሲቲ በኩል ደግሞ ናታን አኬና ኦስካር ቦብ በጉዳት ላይ ይገኛሉ። እናም እንግዲህ ማንቸስተር ሲቲ በኢትሃድ ዛሬ ኢንተርን ይገጥማል ማለት ነው።